በሀገር አቀፍ ደረጃ ለ14ተኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ30ኛ ጊዜ የሚከበረው የጡት ማጥባት ሳምንት ዘመቻ ምቹ ሁናቴ ለሚያጠቡ እናቶች እናስተምር፣ እንደግፍ በሚል መሪ ቃል እየተከበረ ነው። ህጻናት ከወለዱ 1 ሰዓት ጀምሮ እስከ 6 ወር የእናታቸውን ጡት ብቻ እንዲጠቡ የጤና ባለሙያዎች በጥብቅ ይመክራሉ። ይህም ዛሬም ብቻ ሳይሆን ነገን ጤናማ ሕይወት እንዲመሩ መሰረት ይጥልላቸዋል። እዚህ ጋር የእናቶች ሚና ትልቁን ድርሻ ይውሰድ እንጂ የትዳር አጋሮቻቸውም የሚጠበቅባቸው ኃላፊነት በእጅጉ ነው። ይሁን እንጂ በኢትዮጵያ እስከ 6 ወር ጡት ብቻ ልጆቻቸውን የሚያጠቡ እናቶች 59% መሆናቸውን በጤና ሚኒስቴር የእናቶችና ህጻናት ወጣቶች እንዲሁም አፍላ ወጣቶች ጤናና ስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም ይናገራሉ።
በጥቅምት ወር 2012 ዓ.ም. መለስተኛ የምግብ የስነ ህዝብና የጤና ዳሰሳ ሰርተናል። ያ ውጤት ይፋ እንደሚያደርገው 6 ወር ብቻ ጡት የሚያጠቡ እናቶች ካየን 59% ናቸው። ምናልባትም ከሁለት እናቶች አንዷ ብቻ ነው የምታጠባ ለ6 ወር ጡት ብቻ፣ ውሃ ሳይጨመር፣ ሌላ ነገር ሳይጨመር። ይሄ ቁጥር ደግሞ እንደ ኢትዮጵያ ላሉ ሀገራት የጡት ማጥባት እንደ ባህል በሚቆጠርበት ይሄ ቁጥር በቂ ነው ብለን አናምንም። ስለዚህ ይሄ ቁጥር ከፍ እንዲል እስከ 100% እስኪደርስ ድረስ ሁላችንም በስፋት መስራት አለብን የሚል እዚህ ላይ መግለጽ እፈልጋለሁ።
ዶክተር መሰረት አክለው በ1000 ቀናት ንቅናቄ ውስጥ እናቶች ጡትን ማጥባት በእጅጉ እንደሚኖርባቸው ማስተማርና መደገፍ አስፈላጊ እንደሆነ አስረድተዋል። የዚህ ኃላፊነት በትዳር አጋሮቻቸው ጭምር መታገዝ እንዳለበትም አስምረዋል።
የ1000 ቀናት ንቅናቄን ተግባራዊ ማድረግ፣ ውጤት ማምጣት፣ በተለይ የጡት ማጥባትን እናቶች ይህን በደንብ በሚመከረው ልክ እንዲያደርጉ እነሱን ማስተማር፣ ምቹ ሁኔታ መፍጠር፣ መደገፍ ከሁሉም የህብረተሰብ ክፍል እንደሚጠበቅ በዚህ አጋጣሚ መግለጽ እፈልጋለሁ። የትዳር አጋሮችም በዚህ አጋጣሚ እንግዲህ ለትዳር አጋራቸው ለእናት ድጋፍ እንዲያደርጉ በዚህ አጋጣሚ እጠይቃለሁ። ምክንያቱም ለእናት ብቻ የምንተወው፣ ለእናት ብቻ አደራ የሚሰጥ ስራ አይደለም። የትዳር አጋሮች ሁለቱም በጋራ በዚህ ሁኔታ ላይ መደጋገፍ እንዳለባቸው ገልጻለሁ።
በጤና ሚኒስቴር የስርዓተ ምግብ ቡድን መሪ የሆኑት ወይዘሮ ህይወት ዳርሰማ በበኩላቸው ለህፃናቱ የአእምሮና አካላዊ ጤናማ እድገት በተወለደ 1 ሰዓት የሚሰጠው እንገርን ጨምሮ እስከ 6 ወር የሚጠባው የእናት ጡት መሰረታዊ ነው ብለዋል።
ለህጻናት የመጀመሪያውን የህይወታቸውን መሰረት የሚጥልበት ጊዜ ነው ማለት እንችላለን የጡት ማጥባት። ምክንያቱም በመጀመሪያው አንድ ሰዓት ውስጥ የሚያገኙት እንገር ወይም ቢጫ መሳይ ፈሳሽ በውስጡ ብዙ አይነት ንጥረ ነገሮች ከበሽታ የሚከላከሉ እንዲሁም ደግሞ በስርዓተ ምግብ ይዘታቸው የበለጸጉ፣ ለህጻናት አእምሯዊም ይሁን አካላዊ እድገት የሚያስፈልጉ ንጥረ ምግቦች የያዘ ነው ማለት ነው። ይሄ ከህጻናቱ አንጻር ነው። እንዲሁም ደግሞ ለመጀመሪያው 6 ወራት እንደምታውቁት በተለይ እንደኛ ባሉ ሀገሮች የንጹህ ውሃ አቅርቦት፣ የአካባቢ ንጽህናና ሌሎች ነገሮች ተግዳሮት በሆነባቸው አገሮች የጡት ወተት ለህጻናት እንደ ምግብ ዋስትናቸውም ነው ማለት ነው።
የህጻናትን ሞት ለመቀነስ በሚደረገው ርብርብ በጤና ባለሙያዎች እስከሚመከረው ጊዜ ድረስ ህጻናትን ጡት ማጥባት ወሳኝ እንደሆነ የገለጹት ደግሞ በኢትዮጵያ የሲቪል ማህበራት ጥምረት ለስርዓተ ምግብ ማስፋፊያ ንቅናቄ የኢትዮጵያ አስተባባሪ ወይዘሮ እስራኤል ኃይሉ ናቸው።
በሀገር አቀፍ ደረጃ ከፍተኛ የሆነውን የምግብ ዋስትና አለመረጋገጥ እና የስርዓተ ምግብ መዛባት ችግር ለመቀነስና የምግብ ምርታማነትና የስርዓተ ምግብን ሁኔታ ለማሻሻል የብዙ ባለድርሻ አካላት ትብብርን ይጠይቃል። እንደ አውሮፓ አቆጣጠር በ1992 ጀምሮ የዓለም የጡት ማጥባት ሳምንት ከ August 1 እስከ 7 በፈረንጆቹ፣ በሀገራችን ከሐምሌ 25 እስከ ነሐሴ 1 መከበሩ ይታወቃል። በዚህ ዓለም አቀፍ ዘመቻ ዓላማ የህፃናትን ሞት ለመቀነስ ቁልፍ የሆኑት ጡት በማጥባት እና ጥቅሞቹ ላይ ግንዛቤን ማሳደግ ነው።
በኢትዮጵያ ባለፉት ጥቂት ዓመታት በነበሩ ተከታታይ ግጭትና በሰሜኑ የኢትዮጵያ ክፍል በነበረው ጦርነት በርካታ አራስ እናቶችና ጨቅላ ህጻናት ከቀያቸው ተፈናቅለው በተለያዩ የተፈናቃይ ካምፕ ውስጥ ይገኛሉ። እነዚህን እናቶችና ህጻናት በተለየ መንገድ የጤና ሚኒስቴር እንዴት ይመለከታቸዋል ሲል ባላገሩ ቴሌቪዥን ይጠይቃል። ዶክተር መሰረት ዘላለም ሲመልሱ በእንዲህ መልኩ የሚገኙ እናቶችንና ህጻናትን በተንቀሳቃሽ የጤናና ስርዓተ ምግብ ግብረ ኃይል ክትትል እየተደረገላቸው እንደሚገኝ ጠቁመዋል።
ብዙ የህብረተሰብ ጤና ችግሮች የተከናወኑበት አመት ነው ብዬ አስባለሁ። ከኮቪድ መጀመር እንችላለን። ኮቪድ አለ። ሌላው ደግሞ በሰሜኑ የሀገራችን ክፍልና አንዳንድ ክልሎች ላይ የሚከሰቱ ግጭቶች አሉ። እንደሚታወቀው የተፈጥሮም ይሁን የሰው ሰራሽ ችግር ወይም አደጋ ሲከሰት ከፊት የሚጋለጡት እናቶችና ህጻናት ናቸው፣ እንዲሁም ወጣቶች ናቸው። ስለዚህ እነሱን protect ከማድረግ በተለይ በጤና አስፈላጊው መሰረታዊ የጤና አገልግሎት፣ የስርዓተ ምግብ አገልግሎት እንዲያገኙ ከማስቻል አንጻር የጤና ሚኒስቴር ሰፊ ስራ እየሰራ ነው። አጋር አካላትን በማስተባበር የተንቀሳቃሽ የመኪናዎችን በመጠቀም ተንቀሳቃሽ የጤናና የስርዓተ ምግብ ቡድን ግብረ ኃይል በማቋቋም ከክልሎች ጋር፣ ከተቋማት ጋር፣ ከሌሎች አጋር አካላት ጋር በመሆን ቀድመን በስፋት ሰርተናል።
በዓሉ ሲከበር የእናቶች የወሊድ ፍቃድ እንዲራዘም ከተፈለገባቸው ምክንያቶች መካከል እናቶች ልጆቻቸውን በተረጋጋና ተገቢው በሆነ መንገድ ጡት ማጥባት እንዲያግዛቸው ለማስቻል መሆኑ ተብራርቷል።